ሰላም ሰላም፣ ጤና ይስጥልኝ። እንዴት ናችሁ? እኔ እግዚአብሔር ይመስገን ደህና ነኝ። ዛሬ ደግሞ በጣም በጣም ቀላል፣ በጣም ቆንጆ፣ ጣፋጭ የወተት ገንፎ አብረን እንሰራለን። ትወዱታላችሁ ብዬ ተስፋ አደርጋለሁ። እስከ መጨረሻው ድረስ አብራችሁ ቆዩ። አመሰግናለሁ። ስራ የምጀምረው እዚህ ጋር መጥበሻ ጥጃለሁኝ። ከዛ በመቀጠል 2 ኩባያ ዱቄት፣ የዳቦ ዱቄት ነው እኔ ለዛሬ የተጠቀምኩትኝ። ከዛ እሳታችንን በጣም በጣም ቅንስ እናድርግና ዱቄታችንን በደንብ አድርገን እናምሳለን። ዱቄቱን እንግዲህ ብናምሰው በጣም በጣም ይመረጣል። ለሆዳችንም እንደዚህ እስከምንመገበው ሆዳችንን አይነፋም፣ ወይም ደግሞ ያው ለጤናችንም ጥሩ ነው። ነጭ ዱቄት ስለሆነ እንደዚህ በደንብ አድርገን ምስ አድርገን ስናገነፋው በጣም ቆንጆ ነው ማለት ነው። አሁን እኔ በደንብ ነው ያመስኩትኝ። እስከ 10 ደቂቃ የሚሆን እሳቱን በጣም ቀንሼ በደንብ አድርጌ ነው ያመስኩት ማለት ነው። ከዛ በመቀጠል ማድርገው ዱቄቱ በደንብ እንዲቀዘቅዝ አቆየዋለሁ። ከዛ ያው ከቀዘቀዘ በኋላ ዱቄቱ እንደዚህ በወንፊት አድርጌ በደንብ አድርጌ እነፋዋለሁ። ያው ስናምሰው ዱቄቱ የሆነ የመጓጎል ነገር አለው፣ ግን እንደዚህ ስናጣራ በእጃችን እሽት ስናደርገው ወዲያው ይጠፋል ማለት ነው። ከዛ ያው እንደዚህ በደንብ አድርገን በወንፊት እንነፋዋለን። ያው ዱቄታችንን አጣርተን ከጨረስን በኋላ እኔ እዚህ ጋር ያው የወተት ገንፎ ስለሆነ ለዛሬ የምሰራው ወተት ነው የጨመርኩትኝ። ወተቱ የሞቀም አይደለም፣ ከፍሪጅ ውስጥ የወጣ ወተት እንደዚህ እየጨመርኩኝ እበጠብጠዋለሁ ማለት ነው። መጀመሪያ ያው ስንበጠብጠው ያው እንዳይጓጉልብን እንደዚህ በእንቁላል መምቻ ስናደርገው ምንም አያስቸግርም። ከዛ ያው እንደዛ እያደረግን ወተታችንን እየጨመርን ያው ዱቄቱም እንደ ወተቱ እንግዲህ ያው እንደ ዱቄታችን ብዛት ነው ማለት ነው። ያው ወተቱን እየጨመርኩኝ እንደዚህ በደንብ አድርጌ ያው እንደምፈልገው ቅጥነት እየጨመርኩኝ በደንብ አድርጌ እንደዚህ እመተዋለሁ። አሁን ያው የሚጓጉል ነገር የለውም። በጣም በጣም ቀላል ነው። እንደዚህ በእንቁላል መምቻ ስንመታው ማለት ነው። ያው እንደምፈልገው ልክ እንደዚህ በዚህ መጠን እንደዚህ አድርጌ አቅጥኜ በደንብ አድርጌ መትቼ ጨርሻለሁ። ከዛ በመቀጠል ያው የምናገነፋበት ድስት ላይ ነው የምናደርገው። እሱን እንዳለ ያዘጋጀነውን እንገለብጣለን። ከዛ ዘይትም ማድረግ እንችላለን። እዚህ ጋር እኔ ቅቤ ጨምራለሁኝ። ትንሽ ቅቤ አድርጌ ያው ድስቱ ለነገሩ የሚይዝ አይደለም። ያው ግን እንደዚህ ቅቤ ወይም ዘይት ጣል አድርገን ስናገነፋው በጣም ቆንጆ ነው የሚሆነው። ከዛ በቃ እጃችንን ትንሽ እንደዚህ ሳናሳርፍ በደንብ አድርገን ዝም ብለን እሳታችንን እንግዲህ ያው በጣም በጣም ቅንስ አድርገን መሆን አለበት። ከዛ እጃችንን ሳናሳርፍ እንደዚህ እናማስላለን። ያው እየወፈረ ቀስ እያለ እንዲህ ሲታይ አያስታውቅም፣ ግን እየወፈረ እየወፈረ ይሄዳል። ያው እጃችንንም ሳናሳርፍ ይህ አሰራር የእውነት በጣም በጣም ቀላል፣ እንደዚህ በጥብጠን ስንሰራ በጣም ነው የሚቀለው።
ዱቄቱን ጨምረን ከመስራት እንደዚህ በጥብጠን ስንሰራ በጣም ነው የሚቀለው። ያው አሁን እንግዲህ እኔም እጄን አላሳረፍኩም። እሳቱ በጣም medium ላይ ስለሆነ ያው ወዲያው ውፍር አይልም ማለት ነው። እኔ ቅንስ አድርጌው ስለሆነ ያው እጄን ሳላሳርፍ እንደዚህ ቀስ እያልኩኝ አማስለዋለሁ። ጨው ስጨምር ቪዲዮ ውስጥ አልገባልኝም፣ በጣም ይቅርታ። ግን መጀመሪያ ላይ ዱቄቱና ወተቱን ስቀላቅል ጨው እዛ ጋ ነው የጨመርኩትኝ። እኔ ጨውንና ዱቄቱን ወተቱን አድርጌ በደንብ አድርጌ ነው የመታሁት። አሁን እንደምታዩት እንግዲህ እየወፈረ እየወፈረ ነው የሚመጣው። እዚህ ጋር ሲታይ እንደዚህ የጓጎለ ይመስላል፣ ግን ሁሉም እንደዚህ እየወፈረ እየወፈረ ሲመጣ በጣም ቀላል ነው ለማሸትም። ዛሬ በአጋጣሚ ወደ ቻናሌ የመጣችሁ ካላችሁ እንኳን ደህና መጣችሁ። Subscribe በማድረግ የደውሏን ምልክት በመጫን የቻናሌ ቤተሰብ እንድትሆኑ በትህትና እጠይቃለሁ። ነባሮቹም ስለምትሰጡኝ አስተያየት በጣም ነው የማመሰግነው። አሁን እንግዲህ እንደምታዩት በጣም እየወፈረ ነው የሚመጣው እና ያው እጃችንን ሳናሳርፍ እንደዚህ እያደረግን እናማስላለን። አሁን እንግዲህ ያው ሁሉም እንደዚህ በደንብ ውፍር ማለቱ እንደዚህ ልክ እንደ ገንፎ ሲሆን የምናደርገው በደንብ አድርገን እሽት ነው የምናደርገው። እኔ በጣም በጣም ለረጅም ጊዜ ነው ያሸሁትኝ። በደንብ እሽት ካደረግነው በኋላ ወተት መጨመር አያስፈልግም። አሁን እዚህ ጋር ውሃችንን ጠብ ጠብ እያደረግን ከጎን ያፈላነው ውሃም ካለ ወይም ደግሞ እንደዚህ ቀዝቃዛ ማድረግ ይቻላል። ውሃ ጠብ እያደረግን ክድን አድርገን ደግሞ እናበስለዋለን። ከዛ አሁንም እንደዚህ ከድነነው እንደዚህ ብስል ካለ በኋላ መልሼ በደንብ አድርጌ ነው የማሸው። በጣም በጣም እሽት ያው ገንፎ የሚያጣፍጠው በደንብ ሲታሽ አይደል? ያው እኔም በደንብ አድርጌ አሸዋለሁ። ከዛ መልሼ ትንሽ ውሃ ጠብ አድርጌ ትንሽ ደግሞ ከደን አድርጌ አበስለዋለሁ። ካሁን በኋላ ያው ውሃ አልጨምርም። ይሄው በደንብ በደንብ አድርጎ ስለበሰለ ይሄንን በደንብ አድርጌ በደንብ አድርጌ አሸዋለሁኝ። ያው እሽት አድርጌ ትንሽ ካበሰልኩት በኋላ ያው ገበታ ላይ እንገናኛለን። እኔ ያው ድስቱ ላይ እያለ እንደዚህ ትንሽ መታ መታ አድርጌዋለሁኝ። ሳህናችን ላይም ወይ ትንሽ ዘይት ቅቤ ካደረግን በኋላ እንደዚህ ዙሪያውን እናስተካክላለን ማለት ነው። ከዛ በመቀጠል ያው እንደዚህ ትንሽ ሳህን፣ ጎድጓዳ ሳህን ነገር ለቅቤያችን የሚሆን እናደርጋለን። ያው እዚህ ጋር ከጎን ቅቤ አቅልጬ ቅቤ ያው የሚያስፈልገኝ መጠን ቅቤ ጨምራለሁ። ከዛ በርበሬ፣ ያው በርበሬም እንደ ፍላጎታችን በርበሬ እንጨምራለን።
ቅቤውና በርበሬውን በደንብ አድርገን ካዋሃድን በኋላ ያው ዙሪያውን እንደዚህ በፈለግነው መልኩ ማሳመር እንችላለን። ያው እኔ እንደዚህ አድርጌዋለሁ ማለት ነው። እና በጣም በጣም የሚጣፍጥ ገንፎ የእውነት በጣም ቆንጆ ነበረ። በጣም ወደነው የተመገብነው። ሰርታችሁ ሞክሩት፣ ትወዱታላችሁ። ስለ ጊዜያችሁ እጅግ በጣም አድርጌ አመሰግናለሁ። ቪዲዮውን አይታችሁ የምትወዱት ከሆነ like ማድረጋችሁን አትርሱ። በሌላ ጊዜ እስከምንገናኝ ደህና ሁኑ። Bye።